ለመላው የኢትዮጵያ ሕዝብ እንዲሁም ለኤርትራ ሕዝብ፣ ለክቡር ፕሬዝዳንት ኢሳያስ አፈወርቂ እና ለኢትዮጵያ ወዳጆች እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ዛሬ ለኢትዮጵያና ኤርትራ እንዲሁም ለምስራቅ አፍሪካ በዓለም ደረጃ ከፍተኛ ትኩረት እና ስም ያገኘንበት ዕለት ሲሆን፣ እናንተን ሁላችሁም በመወከል በዚያ ስፍራ ተገኝቼ ለኢትዮጵያ፣ ለኤርትራና ለምስራቅ አፍሪካ ያለው እሳቤ ከዚህ ቀደም ከነበረው በተለየ መንገድ ትኩረት እንዲያገኝና ሀገራት በዚህም አካባቢ ታሪክ ሊሰራ እንደሚችል ማሰብ እንዲችሉ የማስታወስ ስራ ለመስራት እድል አግኝቻለሁ። ሁላችሁም እንደምትገነዘቡት የኖቤል ኮሚቴው የሚያውቀውን የሚያየውን ጠርቶ የሸለመ ቢሆንም፣ ይህ ሽልማት እውን እንዲሆን ብዙ እናቶች በጓዳ ያለቀሱ፣ የጸለዩ፣ የተጨነቁ፣ ያማጡ እንዳሉ በውል ይታወቃል። በመሆኑም ሁላችሁን ወክዬ ሽልማቱን የተቀበልኩ እኔ ብሆንም፣ ሽልማቱ ለኢትዮጵያና ኤርትራ፣ ለፕሬዝዳንት ኢሳያስና ለኔ እንዲሁም ለተቀሩት ለኢትዮጵያና ኤርትራ ወዳጆች ሁሉ የተሰጠ በመሆኑ፣ እንደ መልካም እድል በመጠቀም ሌሎች ችግሮቻችንን ለመፍታት እንደ መነሻ አድርገን የምንገለገልበት ቢሆን መልካም ነው። መላው የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ድሃ ብንሆንም ታሪክ ያለን ሕዝቦች መሆናችንን፣ ባህል ያለን ሕዝቦች መሆናችንን፣ ለሰላም የምንተጋ ሕዝቦች መሆናችንን፣ ከዚህ ቀደም ያልታወሱ ታሪኮቻችን ሁሉ እንዲታወሱ እድል አግኝተናል። ከ1500 ዓመት በፊት በክርስትና እንዲሁም ከ1400 ዓመት በፊት በእስልምና በርካታ ሰዎች የሰላምና ችግርተኞችን የምታቅፍ ሀገር መሆኗን አምነው የተጠለሉባት ሀገር ኢትዮጵያ ከ1000 ዓመት በኋላ ታሪኳ እየቀጨና እየተረሳ የመጣ ቢሆንም፣ አሁን መልሶ የሚታደስበት እድል በመገኘቱ በተባበረ ክንድ፣ በተስማማ ማንነት ሀገራችን ካለችበት ሁኔታ ወደ ብልጽግና እንድትሸጋገር በጋራ ጠዋት ማታ እንድንተጋ፣ ይህ አጋጣሚ ለመማር፣ ለመቀየር፣ አንድ ለመሆን፣ ለመሻሻልና በዓለም መድረክ በአዳዲስ ማንነቶች ከፍ ብለን ለመታየት እንድንጠቀምበት አደራ ማለት እፈልጋለሁ። ኢትዮጵያ ውስጥ ትውልድ የሚበላ ሾተላይ አለ። ይህንን ሾተላይ ማከም ያስፈልጋል። ወደ መሰላል የሚወጡ ልጆቻችን ካሉ ጎትቶ ማውረድ ሳይሆን ገፍተን ጫፍ እንዲደርሱ ማድረግ ከሁላችን ይጠበቃል። ኢትዮጵያ ብዙ ጀግኖች ያላት ሀገር መሆኗ ይታወቃል። ነገር ግን ማንኛውም ጀግና የሚወጣጣበት መሰላል ከሌለው ከጫፉ መድረስ አይችልምና አንዱ አንዱን ደግፎ ከጫፍ ቢደርስ ትሩፋቱ ለሁሉም መሆኑ በዚህ በሰሞኑ ሽልማት የተረጋገጠ ነው። ሁላችሁም እንደሰማችሁት ፕሮግራሙን ላይቭ በዓለም ከ1.5 ቢሊየን ሕዝብ በላይ መከታተሉን በአካባቢው ያሉ ሙያተኞች ገልጸውልናል። ይህንን ፕሮግራም ስለ ሀገራችን፣ ስለ አካባቢያችን፣ ስለ ሕዝባችን የነበረውን ፕሮግራም ለ1 ቢሊየን ሕዝብ በቀጥታ ለማስተላለፍ የዓለም ሚዲያ ሁሉም በመጠቀም ሳይሆን አንድ ታዋቂ ሚዲያ በመጠቀም እንኳን በብዙ ሚሊየን ብር ክፍያ የሚሳካ አልነበረም። ይህ መልካም እድል በርካታ ቱሪስት ለመሳብ፣ ኢንቨስትመንት ለማምጣት፣ ስራ አጥነትን ለመቀነስ፣ ወደ ብልጽግና ለመሸጋገር የምንጠቀምበት እንዲሆን በታላቅ ትህትና መላው የኢትዮጵያ ሕዝብ፣ የኤርትራ ሕዝብ እንዲሁም የምስራቅ አፍሪካ ሀገራትን መጠየቅ እፈልጋለሁ። የድህነት፣ የጦርነት፣ የጉስቁልና፣ የግጭት ታሪኮቻችን እንዲያበቁና የመተባበር፣ የመስማማት፣ የመደማመጥ፣ በጋራ ሆኖ ሀገርን አካባቢን የመቀየርና እኛም እንደ ሌሎቹ መርዳት የምንችል ሀገር እንድንሆን ይህንን አጋጣሚ እንድንጠቀምበት በታላቅ ትህትና እጠይቃለሁ። ለኢትዮጵያ፣ ለኤርትራ እንዲሁም ለአካባቢ ሀገራት አሁን የሆነው ነገር በአዳዲስ ነገር እንዲደገም፣ ልጆቻችን ተስፋ እንዲኖራቸው፣ በዚህ መድረክ በተለያየ ስም መሸለም እንዲችሉ አበክረን ተባብረን እንስራ። ሰላም ለኢትዮጵያ በእጅጉ ያስፈልጋል። ፍቅር፣ ወንድማማችነት ያስፈልጋል።
ጦርነትና ግጭት፣ ምቀኝነትና ስድድብ እንደምታውቁት ወደ ኋላ ያስቀረን በመሆኑ ከዚህ ወጥተን በተባበረ መንፈስና በፍቅር ስሜት ሀገራችንን፣ አካባቢያችንን እንድናበለጽግ አደራ ማለት እፈልጋለሁ። በመጨረሻም ይህ አንድ ከበሻሻ ተወልዶ ለመጣ ሰው የኢትዮጵያን ሕዝብ፣ የኤርትራን ሕዝብ ወክሎ በዚህ ታላቅ ስፍራ ለመቆም የሚያበቃ ማንነት እንደሌለው በግልጽ ሁላችሁም ትገነዘባላችሁ። ይህንን ያሳካውን፣ ያደረገውን እና በአዲስ መልክ ኢትዮጵያን የገለጠውን እግዚአብሔርን አብዝቼ ማመስገን እፈልጋለሁ። የኢትዮጵያን ሕዝብ፣ የኤርትራን ሕዝብ ማመስገን እፈልጋለሁ። ፕሬዝዳንት ኢሳያስ አፈወርቂን በተለየ መንገድ ማመስገን እፈልጋለሁ። በቅርቡ እንደምንገናኝና በጋራም እንደምናከብር ተስፋ አደርጋለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አመሰግናለሁ።